አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ሲሉ ባዘጋጁት መጽሐፍ ላይ ለልጃቸው የጻፉትን ውብ ምክሮች እንመለከታለን። በቅድሚያ ከመቅድሙ እንነሳለን። ለልጅ ምክር ለአባት መታሰቢያ ከብላቴን ጌታ ኅሩይ ወልደ ሥላሴ። የተወደድህ ልጄ ወዳጄ ፈቃደ ሥላሴ ሆይ፣ እግዚአብሔር ብዙ ተባዙ ብሎ በተናገረው ቃል ኪዳን አባቴ እኔን ከወለዱኝ በኋላ እንዳይርበኝ አብልተው፣ እንዳይጠማኝ አጠጥተው፣ እንዳይበርደኝ አልብሰው፣ ሌላውንም በሕፃንነቴ ወራት የሚያስፈልገኝን ሁሉ ሰጥተው፣ ይልቁንም ካደግሁ በኋላ ሰውነቴን የምረዳበት፣ ንብረት የሚይዝበት የንባብና የጽሕፈት ትምህርት እያስተማሩ ስላሳደጉኝ እኔም በእርጅናቸው ወራት በሚቻለኝ ነገር ሁሉ እየረዳሁና እየጦርሁ ብድራቸውን መመለስ ይገባኝ ነበረ። ነገር ግን እኔ ከሕፃንነት ወደ ጎልማሳነት ሳልደርስ እርሳቸው ከዚህ ዓለም በሞት ተለይተው ስለሄዱ ብድራቸውን ሳልመልስ ቀረሁ። የተወደድህ ልጄ ሆይ፣ አባቴ እስካሁን በሕይወተ ሥጋ ቆይተው እኔ ልጃቸው ሚስት ሳገባ፣ ንብረት ስይዝ፣ ልጆችም ስወልድ አይተውኝ ቢሆን ያ በዕድሜ ያረጀው ሰውነታቸው በደስታ ይታደስ ነበረ። እኔም ጠዋት ስወጣ ማታ ስገባ በረከታቸውን እየተቀበልሁ ልቤ እንደ መልካም እምባ ይታመንባቸው ነበር። ነገር ግን የእግዚአብሔር ሐሳብና የሰው ሐሳብ እንደ ሰማይና እንደ ምድር የተራራቀ ነውና እርሱ የተቀደሰውን ሐሳቡን አድርጎ በኋለኛው ቀን እስክንገናኝ ድረስ በዚህ ዓለም ተለያይተን ቀረን። የተወደድህ ልጄ ሆይ፣ አባቴ በሕይወተ ሥጋ ሳሉ ስለ እኔ በደከሙት ድካም ሁሉ እኔ አሁን በሰማይ ወሮታቸውን ለመመለስ የማይቻለኝ ነገር ሆነ። ስለዚህ ቀድሞ በእርሳቸው ብርታትና ድካም ተምሬ ባገኘሁት ዕውቀት ለአንተ ለልጄ የጻፍሁልህን ይህን መጽሐፍ በዚህ ዓለም ለስማቸው መታሰቢያ እንዲሆንልኝ ብዬ ጽፌዋለሁ። ስለ አንተም ይህን መጽሐፍ መጻፌ እግዚአብሔር ያሰበልህ ዘመን ባጭሩም እንደሆነ በረጅሙም እንደሆነ አውቄው አይደለም። ነገር ግን እኔ ያሰብኩልህን ላደርግልህና እግዚአብሔር ደግሞ ያሰበውን ያደርግልህ ብዬ ነው። ይህም ሐሳቤ ስለ ወንድሞችህና ስለ እህቶችም ሁሉ ነው እንጂ ስለ አንተ ብቻ አይደለም። የተወደድህ ልጄ ሆይ፣ ሰው ሁሉ በዚህ ዓለም የሚኖርበት ዘመኑ እጅግ አጭር ነው። ከዚያውም የሚበዛው በመከራና በሐዘን ይፈጸማል። ይህንንም መከራና ሐዘን አንዳንድ ሰዎች በገዛ እጃቸው ፈልገው ያመጡታል። አንዳንድ ሰዎች ግን ሳያስቡት በድንገት ይመጣባቸዋል። መከራና ሐዘን በገዛ እጃቸው ፈልገው የሚያመጡ እንዴት ያሉ ሰዎች ናቸው ትለኝ እንደሆነ ስማኝ ልንገርህ። አንዳንድ ሰዎች የሰው ገንዘብ ሊሰርቁ ሄደው እዚያው ይሞታሉ ወይም ተይዘው ይቀጣሉ። አንዳንድ ሰዎች የሰው ሚስት ለመቀማት ሄደው እዚያው ላይ ይሞታሉ ወይም ይቆስላሉ። አንዳንድ ሰዎች ሰውን ለማጥፋት የሐሰት ነገር ይዘው ይነሱና ባወጡት ዳኛ በቆጠሩት ምስክር ተረተው ይቀጣሉ። አንዳንድ ሰዎች የሰው ማኅተም አስመስለው ቀርጸው አትመው በውስጡም የሐሰት ቃል ጽፈው ይገኙና ይቀጣሉ። አንዳንድ ሰዎች አይታወቅብንም አይሰማብንም ብለው ንጉሥ ለመግደል መንግሥት ለማጥፋት ሲመክሩ ይገኙና ብርቱ ቅጣት ይቀጣሉ። አንዳንድ ሰዎች ለኩራትና ለትዕቢት ብለው አንበሳና ዝሆን ለመግደል በረሃ ይወርዱና በበረሃ በሽታ ይሞታሉ፣ ወይም ያው ለመግደል የፈለጉት አውሬ ይገድላቸዋል። እነዚህን የመሰሉ በገዛ እጃቸው መከራንና ሐዘንን በራሳቸው የሚያመጡ ብዙ ሰዎች አሉ። ደግሞ ሳያስቡት በድንገት መከራና ሐዘን የሚመጣባቸው እንዴት ያሉ ሰዎች ናቸው ትለኝ እንደሆነ ስማኝ ልንገርህ ልጄ።
አንዳንድ ሰዎች መሬታቸውን ሲያርሱ ሲዘሩ ከርመው አዝመራቸውን በረዶ የሚመታባቸው፣ አንበጣ የሚበላባቸው ናቸው። አንዳንድ ሰዎች ሲነግዱ ከርመው ወደ ሀገራቸው ሲመለሱ በበረሃ ወንበዴ የሚነሳባቸው፣ በባሕር መርከብ የሚሰበርባቸው ናቸው። አንዳንድ ሰዎች በንግድም በእርሻም ቢሆን ወይም በማናቸውም ሥራ ቢሆን የሰበሰቡትን ገንዘብ እሳት የሚያቃጥልባቸው፣ ሌባ የሚሰርቅባቸው፣ ዘራፊ የሚዘርፍባቸው ናቸው። አንዳንድ ሰዎች ባልሰሩት ሥራ ይከሰሱና ቆሞ የሚሟገት ጠበቃ፣ ተቀምጦ የሚፈርድ ዳኛ ያጡና የሚታሰሩ ወይም ገንዘብ የሚከፍሉ ናቸው። አንዳንድ ሰዎች የወለዱት የማያድግ፣ የዘሩት የማይበቅል፣ ያረቡት የማይባረክ የሆነባቸው ናቸው። እነዚህን የመሰሉ ሳያስቡ በድንገት መከራና ሐዘን የሚመጣባቸው ብዙ ሰዎች አሉ። ላንተ ግን ይህን መጽሐፍ የጻፍሁልህ በፊት እንደተናገርኋቸው ሰዎች በገዛ እጅህ መከራንና ሐዘንን ፈልገህ እንዳታመጣ፣ ደግሞ ጥቅም ለማታገኝበትና ለማታገኘው ነገር ሰውነትህን እንዳታደክም ብዬ ነው። ሳያስቡት በድንገት ከሚመጣው መከራና ሐዘን ግን እግዚአብሔር ይጠብቅህ እንጂ ሌላ የምጽፍልህና የምመክርህ ነገር የለኝም። ደግሞ በገዛ እጃቸው መከራንና ሐዘንን ፈልገው የሚያመጡ ሁለት ወገን ሰዎች አሉ። አንደኛው ወገን ሃይማኖታችሁን ካዱ፣ ለጣዖት ስገዱ የሚል ጠላት የመጣባቸው እንደሆነ ስለ ሰማያዊ መንግሥት ብለው በትዕግሥት ሆነው አንገታቸውን ለስለት ጀርባቸውን ለግርፋት የሚሰጡ ሰዎች ናቸው። ሁለተኛው ወገን ሀገራችሁን ልቀቁ የሚል ጠላት የመጣ እንደሆነ ሀገራችንን ለባዕድ አሳልፈን አንሰጥም ብለው ሰይፋቸውን መዘው ጋሻቸውን መክተው ጠመንጃቸውን አንግተው በሰልፍ መካከል ገብተው የሚዋጉ ሰዎች ናቸው። የእነዚህ የሁለቱ ወገኖች መንገድ ፍሬ ያለበትና የሚያስመሰግን ነው። ነገር ግን በማናቸውም ምክንያት ቢሆን ይህንኑ አጭሩን ዘመናቸውን ያለ መከራና ያለ ሐዘን በደስታ የሚጨርሱ አንዳንድ የታደሉ ሰዎች አሉና እግዚአብሔር ቁጥርህን ከእነዚያ ጋር ያደርግልህ። የተወደድህ ልጄ ሆይ፣ ይህን አሁን ወደፊት የምጽፍልህን መጽሐፍ ልቦለድ የጻፍሁልህ መስሎህ እንዳትነቅፈው እለምንሃለሁ። ነገር ግን ከመጽሐፍት ያነበብሁትንና ከሽማግሎችም ከአዋቆችም ሰዎች በየጊዜው የሰማሁትን ነገር ሁሉ ጽፌልሃለሁና አክብረህ ተቀበለው፣ በልብህም አስበው። ለወንድሞችህና ለእህቶችህም ይህንኑ ነገር ንገራቸው። ምናልባት እግዚአብሔር ፈቃድ ሆኖ መጽሐፍትን ለማንበብና ከሽማግሎች ነገርን ለመጠየቅ ያበቃ እንደሆነ የጻፍሁልህን ነገር ሁሉ ልቦለድ አለመሆኑን ታገኘውና ያን ጊዜ ታመሰግነኛለህ። ደግሞም ከዚሁ ከምጽፍልህ ነገር አንዳንዱ ባንተ በራስህ ላይ ወይም በወዳጆች ላይ ሳይደርስ አይቀርምና ያን ጊዜ ለካ አባቴ የነገረኝ ነገር እውነት ኖሯል ብለህ እኔን ሳታስበኝ አትቀርም። ነገር ግን ይህ ሳይሆንብህ አስቀድመህ የኔን ምክር ብትቀበል ይሻልሃልና ልዑል እግዚአብሔር አስተዋይ ልብና ሰሚ ጆሮ ይስጥህ ብለው ብላቴን ጌታ ኅሩይ ወልደ ሥላሴ ለልጅ ምክር ለአባት መታሰቢያ ብለው በጻፉት መጽሐፍ መቅድም ላይ ይህን አሰፈሩ። ለልጃቸውም ምክር ለገሱት። እንደው ምክሩ እንዴት ያለ ነው ካላችሁ በተከታታይ እንመለከተዋለን። ውድ ቤተሰቦቻችን፣ ልጆቻችሁ በወግ በሥርዓት እንዲያድጉ የእናት አባት ምክራችሁን ለግሷቸው። ያለፋችሁበትን መንገድ ንገሯቸው። ሥርዓት ይዘው በወግ በባህል እንዲያድጉ፣ ግብረ ገብ እንዲኖራቸው፣ ለታላላቆቻቸው ታዛዥ እንዲሆኑ አድርጓቸው። ብላቴን ጌታ ኅሩይ ወልደ ሥላሴ በውብ መጽሐፋቸው ላይ ለልጃቸው የመከሩትን ምክር በተከታታይ እናቀርባለን። እናንተም ለልጆቻችሁ እስቲ የራሳችሁን ማስታወሻ ጻፉላቸው፣ አስቀምጡላቸው። በዚህ ምድር ላይ ሁላችንም ኃላፊዎች ነን። ተተኪውን ትውልድ ደግሞ በራሱ ዓለም እንዲኖር የአባቶቹን ምክር እየሰማ እንዲያድግ እናደርገዋለን እንዳላችሁ ገምተን ደስ ብሎናል። በቀጣይ በሌሎች ታሪኮች ተመልሰን እንገናኛለን። ይኸው ለአክብሮታችን ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።